ሰምቶ ዝም አለ ጆሮዬ አይቶ
አይቶ ዝም አለ፣ ሰምቶ ዝም አለ ያልኩበት ምክንያት እዚህ ጋር ምን እየተደረገ
ቡርኬ አጠገብ አደርሻት። ቡርኬ አንተ ማለት እንደዚህ መቀለድ ያለብህ ኮስላታ ሀይሚ ላይ ቀልደህ።
እሺ ማነኝ አልክ ደግሞ አንተ ማነኝ አልክ? አሁን አንተ አሁን YouTuber ነህ ምንድነው አሁን የምታስተላልፈው ነገር? ልጁ ራሱ እየሳቀብህ ነው። ምን ይሉታል አሁን የሰው ፎቶ አሳጥቦ መቅደድ? አሁን አንተ የተማርክ ነህ ወይስ ያልተማርክ ነህ ወይስ መሀይም ነህ? ምንድን ብለን አሁን አንተን እኒህ? አሁን አንተ ብሩክን አይደለም ፎቶን አሳጥበ የመቅደድ መብት ምን የትኛው ስልጣን የትኛው መብትህ ኖሮ ነው? እኔ እኮ አንዳንዴ ግርም ይለኛል። እነዚህንም አሁን ይሄም አሁን የብሩክ አድናቂ ነው ተብሎ የብሩክና የሀይሚ አድናቂ ነው ተብሎ subscribe ሊደረግ ነው። አታፍሩም ግን? ምንድነው? ቆይ በሰው ህይወት ውስጥ ሰው አንድ እርምጃ ሲራመድ በቃ ወደ ታች ለመጎተት መሮጥ ቤተሰብ ምን ትሉታላችሁ? አሁን ይሄን ቆይ እስኪ በስመ አብ እኔ በጣም በጣም የተናደድኩት። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። እንግዲህ ዛሬ የብሩክን ፎቶ አሳጥቦ እንግዲህ ትንሽ ከረምረም ብሏል። የብሩክ ልጅ ነው እያለ ልጁ ራሱ ይስቅበታል። የሚገርማችሁ ነገር ማለት ነው የራሱ ልጅ ይሁን የእህቱ ልጅ ይሁን የማን ልጅ ይሁን አላቅም። አንድም ጓደኛ አለው እንደው ማለት ነው። ወንዶች እስቲ ቆፍጠን ያለ ቪዲዮ ስሩ። ምን አለበት አሁን ሌላ ጥሩ ስራ ሰርተህ ከጨረቃ family ጋር ብትተዋወቅ እንዴ? የጨረቃ family ንም ተንኮለኛ ነገረኛ የምታደርጉት እናንተው ራሳችሁ ናችሁ። እንግዲህ አሁን ይሄ ቡታጅራ ነው ያለው ቤተሰቦች። አሁን ብሩክን በዚህ ልክ ለሀይሚ አትገባትም ብሎ ፎቶ መቅደድ ያስፈልጋል? ምን አገባው? ማነው እሱ? ምንድነው አሁን ይሄ? ምን አሁን ይሄ እሱ ከሰራው ቪዲዮ ሰው ምንድነው የሚማረው? የብሩኬን ፎቶ መቅደድ ነው የምንማረው ወይስ ምንድነው የምንማረው? እንዴ አንዳንድ ጊዜ ቪዲዮ ስትሰሩ ቢያንስ እንኳን የጨረቃ family የሰራውን ቪዲዮ ሊሉ የፈለጉትንና ወደ ሚዲያው ሊወጣ የፈለጉትን ነገር ቁጭ ብላችሁ እኮ ማስረዳት 5 ደቂቃም 6 ደቂቃም ትልቅነት ነው። የምሬን ነው። አሁን ይሄ ምን ይሉታል? በቃ ሽልጥጥ የሆንክ ሰውዬ አሁን አንተ ራስህ የሆነ ጊዜ ምንድነው ጊዜ እንትን ሲልብህ የወለድከውን ልጅ ዛሬ ላይ በብሩክ አንስታ ስትለጥፍ አታፍርም ወይስ እየተነጋገራችሁ ነው የምትሰሩት? አንዳንዴ ቡታጅራ ያላችሁ ልጆች ማለት ነው የሆነ ነገር ስራችሁ ራሱ እኔ ግራ ግብት ነው የሚለኝ። እንዴ በዚህ ልክ አሁን አንተ ማን ስለሆንክ ነው የብሩክን ፎቶ ለዛውም በቅርብ ጊዜ የተነሳው ለዛውም በጣም ቆንጆ የሆነ ፎቶ አንተ ስለቀደድከው አንተ ስላቃጠልከው ብሩክ አለማየሁ እንደሆነ ከአላማው ንቅንቅ አይልም። ንቅንቅ። እኔ እኮ በጨረቃ family ውስጥ ለምን እንደሆነ የቅናት መንፈስ ያለባችሁ ግራ ይገባኛል። የምሬ ነው። እኔማ እንዳታጠፏቸው ፈራለሁ። እንዴ አሁን ይሄን ልጅ ምን ትሉታላችሁ? ሀይሚ ለብሩክ አይገባትም። ብሩክ እኔ ሀይሚን እጇን ይዤ ቡታጅራ ነው የማመጣት ምናምን በግድ ነው የምታመጣት ወይስ በውዴታ ነው የምታመጣት? እንዴ የሰው ልጅ እንዴ ማሰቢያው ተደፈነ ልበል? ዶላር መቁጠርም ቢሆን እኮ በዚህ ልክ እንደዚህ ወርዶ አይደለም። እስኪ እንደው ቤተሰቦች እስኪ አሁን እኔ በሰራሁት ቪዲዮ እንደው ይህን ያህል ለሀይሚ ጠላት ለሀይሚ ምን ትላት? አሁን ከሀይሚ በላይ ጠላት አሁን ይሄ ሰውዬ ይሄ አይበልጥም? ይሄ አይበልጥም? በአካል ወጥቶ ፎቷቸው እየቀደደ ሀይሚ ከብሩክ ጋር መሆን የለባትም አይሆናትም። አንተ ነህ የምትነግራት። ከዚህ በላይ ጠላትነት ማለት ይሄ ነው። ቤተሰብ ካገባችሁ ማለት ነው። የኔ ቪዲዮ ላይ ስለ ሀይሚ ስለሰራችሁ ቪዲዮ መጥፎ ነገር መናገሬ ምንም ነውር የለውም። ምንም ነውር። አሁን ላይ ብዙዎቻችሁ እየተረዳችሁኝ ነው። ሰድቤሽ ነበረ ይቅርታ የምትሉኝ ሰዎች አላችሁ። እኔ ይቅርታ አያስፈልገኝም። ምንም እኔ ማንንም አልተቀየምኩም። ማርያም ነው የምላችሁ። እንደዛ ብላችሁ አትበሉ፣ ፈታ በሉ። ምንም ጭንቅ ጥብብ ምንም እንዳይላችሁ የምሬ ነው የምላችሁ። ምክንያቱም በቃ ሶሻያስ በሰዓቱ እናንተም የመሰላችሁን ነገር የተናገራችሁ። ስለዚህ ይህን ያክል እንድትሳቀቁብኝ በፍጹም አልፈልግም። እናንተ ብቻ ፏ በሉ፣ ደስ ይበላችሁ። እናንተ ብቻ አትከፉ እንጂ እኔ በሰራሁት ቪዲዮ በምንም ቂም አልይዝም። ሲጀመር እኔ መጥፎ ነገር እንዳልመልስላችሁ እኔ comment አላይም ነበር በዛን ሰዓት። ማን ይስደበኝ ማን ይበለኝ እኔ comment አላይም ነበር። አሁን ነው comment ማየት የጀመርኩት፣ አሁን ላይ ማለት ነው። አሁን ላይ በፊት በሀይሚ ጊዜ ሰድቤሽ ነበር፣ ይቅርታ አድርጊልኝ ሀይሚን ስለምትሳደቢ እንዲህ እንዲህ ነሽ እንዲህ ነሽ እንዲህ ነሽ። አሁን ነው ማየት የጀመርኩት። በፊት ቪዲዮውን በምሰራ ሰዓት እኔ ቪዲዮ አላይም። ለምን እንትን ቪዲዮ አላይም አልኩ፣ sorry፣ comment አላይም። Comment ካየሁ መጥፎ ነገር እናገራለሁ። ገባችሁ? ሰው ናችሁ፣ ትሳሳታላችሁ። ስለዚህ እኔ አላይም ነበር በዛን ሰዓት ነው ብሩኬ በተጣሉ ሰዓት ቪዲዮ ሰራለሁ እንጂ comment አላይም ነበር። የምሬ ነው የምላችሁ። Like አድርጌያለሁ፣ መልስ ሰጥቻለሁ፣ አልሰጠሁም። ለምን ጥሩ ነገር እንደማይጻፍ አውቃለሁኝ። እኔ ደግሞ ግዴታ ያንን እንደዛ ብዬ ውስጥ ያለውን የሚያስጨንቀኝ ነገር መናገር ስላለብኝ ነው በዛን ሰዓት። ግን ያው እግዚአብሔር ይመስገን ፍሬው አፍርቷል። እኔ እሱ ብቻ ነው ደስ ደስ የሚለኝ። ምክንያቱም ብሩክና ሀይሚ ተሰብረው ቢቀሩ ነበር ለእኔ እንቅፋት የሚሆነኝ፣ ያ ያወራሁት ሁሉ ፉርሽ የሚሆነው እነሱ የሆነ ነገር ሆነው ቢሆን ነበር። ግን እነሱ ሰላማቸው ተመልሶ ደስታ ላይ ነው ያሉት፣ እግዚአብሔር ይመስገን። ይሄ ነገር ደግሞ ፈጣሪ ያውቃል። So እባካችሁ በተቻላችሁ መጠን እንጃ የጨረቃ family subscribe እንዲያደርገኝ ብላችሁ ማይሆን ጉድጓድ አትቆፍሩ። በቃ እንዴ እነዚህ ልጆች እኮ ትንሽ ልጆች ናቸው። እናንተ እኮ ወልዳችሁ እኮ ያሳደጋችኋቸው ናቸው እኮ። አሁን አንተ ብሩክን አሁን ጥፋት በልጠው፣ ብሩክ እኮ የትናንትናው 22 ዓመት ልጅ እኮ ነው። የትናንትና እንኳን ይሄን ያህል ልጅ ሊያደርስ ቀርቶ እንኳን ይሄን ያህል ሴት ልጅ ገና ቀና ብሎ አላየም። እንዴት ነው በዚህ ልክ ደረስክ ነፍተህ? በቃ ማለት ይሄ ልጅ እኮ ነገ አድጎ ይሄን ቪዲዮ ያየዋል እኮ። አንዳንዴ በቃ የሆነ እንዴት የሚያስጠላ ነገር አትስሩ ሚዲያ ላይ፣ የምሬን ነው እውነት። አሁን ማን ይቀበላል? ማን ያምናል? አሁን አንተ በሰራው በራስህ ልጅ እንዴ እነ ማለት የጨረቃ family እንደዚህ እንደዚህ ነው፣ ልጄን ማስተምርበት የለኝም፣ ልጄን ማበላው የለኝም ብትል የጨረቃ family 24 ሰዓት ስራቸውን ፈተው like subscribe አድርግና ያንተን ቻናል ሲያስከረክሩ ነው የሚውሉት በጥሩ ስነ ምግባር ከመጣ። ምክንያቱም ጀሚልን አታዩትም? ጀሚል ምን አድርጎላቸው ነው? ይኸው ቀኑ ሙሉ እንቅልፋቸውን ትተው share እንዲደረግ 50,000 እንዲሞላ ስንት ሰው ነው የሚለፋው ቲክቶክ ላይ። እኒህ ሁሉ የስደተኞች እህቶቻችን ናቸው። የሰው ደስታን ለማሳካት የሰው ደስታን ለማምጣት ነው። ስለዚህ እኛ ደግሞ በምንወዳቸው ሰው ላይ ገብታችሁ እንደዚህ ያልሆነ ነገር ስታደርጉ በጣም ነው የሚያስጠላው። እውነት ነገም ተነገ ወዲያም ሌላ ነገር ከዚህ በፊት በሀይሚ ነበር በየቦታው ፖስተር እየለጠፋችሁ ሀይሚ እንወዳታለን ምናምን እያላችሁ በጣም ነበር የምታስጠሉት በዛን ሰዓት ማለት ነው። እሱን ትታችኋል። አሁን ደግሞ ብሩክ ላይ ዞራችኋል። ስለዚህ በእነዚህ በሁለት ልጆች መካከል የሆነ የሚያስጠላ ነገር ባሰሩ በጣም ደስ ይለናል። ሁላችሁም ዩቲዩበሮች ለምን እኛ ብትተዋወቁም ባትተዋወቁም ተነጋግራችሁ ብትሰሩም ሳትነጋገሩ ብትሰሩም አላውቅም። By the way በቀደም የሆነ ምንድነው ከማን ጋር ነው ከሊንዳ ጋር የሆነ ሙዚቃ ለቃ ነበር ሀይሚ። እዛ comment ስር ይሄ ናት የተብየው ለማን ነው የሚል comment ጽፏል። ከዛ ለማን እንደሆን ገምት ብለዋለች ሀይሚ ማለት ነው። Maybe አላቅም ይሄን ቪዲዮ ስትሰሩት እየተነጋገራችሁ ልትሰሩ ሊሆን ይችላል። ነገር ግን እኛ ደግሞ በጣም ነው የሚከፋን በዚህ ልክ። እኔ አሁን ትናንትና በዚህ ልጅ በጣም ነው ያዘንኩት። በጣም የፈለገ ነገር ቢሆን ለሚያልፍ ነገር ለምንድን ነው ለአንድ ለ10 ደቂቃ ብለህ እንደዛ መጥፎ ንግግር? በቃ እንዴ ብሩክ እኮ ወንድ ነው፣ ሴት መሰለህ እንዴ? እኔ ግድግዳ አነቃንቃለሁ ምናምን እዛ የተተከለ ቆርቆሮ አነቃንቅና ብሩክን ልታነቃንቅ ሲያምረ ይቀራል። በእናትህ አላየም እንዲህ ስንቱ እየተነጠፈ ሲወድቅ አላየም? እየመጣ እግሩ ስር እየወደቀ ነው ይቅርታ የጠየቀው። ስለዚህ ክብርህን ራስህን ነው የምታስጠብቀው። እና የጨረቃ family ለዚህ ልጅ አንድ ብትሉት እኔ በጣም ደስ ይለኛል። ምክንያቱም ዛሬ ላይ እንደዚህ ዝም ከተባለ ነገም እያቃጠለ ማምጣቱ አይቀርም። በእርግጥ እኛ አንተ እሱን እንደዛ ስላረክብን እኛ ምንም እንትን አይደለም። ነገር ግን እንዳንድ ሰው ይሰማል። እውነቴን ነው፣ እንዳንድ ሰው ይሰማል። ስለዚህ እኔ እንጃ እንዴት የሰው ልጅ በዚህ ልክ እየወረደ አስተሳሰብ ይዞ ቪዲዮ ይሰራል? አያሳፍርም? እንደው እኔን አሁን እኔን ለሀይሚ ጠላት ስትሉ ጠላትነት ማለት ይሄ ነው፣ ይሄ ነው ጠላትነት ማለት። እንደው አሁን ለጨረቃ family ይሄ ምንድን ነው ያስተላለፈው ነገር? ተጀምሮ በፊትም ድራማው እያለ ጀምሮ ቆይቷል እኮ ይሄ ልጁ ነው ልጁ ነው ሲል ግን እኔ አልሰራሁበትም። ምክንያቱም ያው ሊሰራ ፈልጎ ነው የሚለው አስቤ፣ ነገር ግን ሲበዛ ደግሞ በጣም ያስጠላል። የማስረጃ ዓይንና እግር የሌለው ነገር ሚዲያ ላይ ትልቅ ሰው ይዞ ሲመጣ በጣም ነው የሚደብረው፣ በጣም ይደብራል። ምክንያቱም እነዚህ ልጆች ነገ የተሻለ ህይወትም ያነሰ ህይወትም ሊኖሩ ይችላሉ ሀይሚና ብሩኬ። በዛ መካከል ግን ዛሬ ልጁ ነው እያልክ ስታወራ የሚያምን ሰው እኮ ይኖራል እኮ። ብሩክ እንደው ስሙ የገነነ ነው ብሩክ። ስለዚህ እባክህ እንዲህ አይነት ነገር አታድርግ። በቃ እንዴት በምን አይነት ቋንቋ ልንገረው? እኔ በቃ መሳደብ አልወድም፣ የምሬ ነው። ሳየው በጣም ነው ያናደደኝ ቪዲዮ ማለት ነው። ጨርሻ አላየሁትም፣ መግቢያውን ብቻ ነው ያየሁት። ለምን ለብሩክ የማይገባውን ነገር ነው ያደረገው። ለጀሚል እንኳን ሳምሪ ልኮ እንዴት ነው ያደረገው? ለጀሚል እንደዛ ስላደረጉ ያው subscribe እየተደረግክ ነው። ስለዚህ አንተም subscribe ነው የምትፈልገው በእርግጠኝነት አይደል? ስለዚህ ጥሩ ነገር አድርገህ የጨረቃ family subscribe ማድረግ ነገር ምን ነገር የለም። ምክንያቱም እኛ ስለምንወዳቸው ነው እንደዚህ የምንለው እንጂ እኮ ላያገባን ይችላል እኮ። እንደ ሚዲያው ላይ እስከወጡ ድረስ እንደዚህ የፈለገህን ነገር ብትሰራ ምንም እኛ ላያገባን ሊሆን ይችላል። ነገር ግን በቃ ለምን እንተሳሰብ? ምን አደረጉ እነዚህ ልጆች? የሚያፍሩበትን ነገር ለምን ትሰራላችሁ? አሁን ብሩኬን ስታቃጥለው ወይም ደግሞ ስትቀደው ፎቶውን ብሩኬ ምን ይሰማዋል? በእርግጥ ያንን ወረቀት ቀደድክ ማለት ብሩኬን አገኘው ማለት አይደለም፣ ያውቃለሁኝ። ነገር ግን ይደብራል፣ በጣም ይደብራል። እንዴ የሃይሚን ፎቶ ዘቅዝቃችሁ፣ የብሩኬን ፎቶ ዘቅዝቃችሁ፣ የሃይሚን ፎቶ ፖስተር ለጥፋችሁ፣ የብሩኬን ፎቶ ቀዳችሁ እንዴት ትችሉታላችሁ? እንዴ እስኪ ሌላ ነገር ፈልጉ፣ በቃ ሌላ idea ፈልጉ። እንዲህ ብሩክ ያልወለደው ልጅ አንተ ልጅ ነው ይባላል። ስንት እኮ አሉ ስለ ዩቲዩብ ስራ የማያውቁ። ምናልባት አንተ ስለ ዩቲዩብ ስራ ገብቶህ ወይም ዶላር ልትሰበስብ ወይ subscribe ልትሰበስብ ሊሆን ይችላል። ግን ደግሞ ስንት የማያውቁ አሉ እንደዚህ መሆኑ ማለት ነው። ስንት ሰው ነው ብሩክን የሚረግጠው ብሩክን የሚሰድበው ታውቃለህ? ሰውን የሚያሰድብ ሰውን የሚያስቀልል ነገር ለምን ወደ ሚዲያ ይዛችሁ ትመጣላችሁ? ቆይ ብንተሳሰብ በጣም ጥሩ ይመስለኛል ቤተሰብ። ለማንኛውም በጣም ነው ያናደደኝ ይሄ ልጅ። አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye bye። ውድ ቤተሰቦች መልእክት አስተላልፉለት ለናቲ።